ለጥፋትና ውድመት ተፈጥሮ እያወደመ እየጠፋ ያለው አሸባሪው የህወሓት ቡድን ከየትኛውም ወገን ነፃ የሆኑ የትውልድ መፍለቂያ የትምህርት ተቋማትን እንኳን አልማረም። ይሄ ቡድኑ ኢትዮጵያን ያለ ተተኪና ተመራማሪ የሰው ኃይል ባዶ የማስቀረት ክፉ ምኞቱ ማሳያ ነው። የቦንጋ ዩኒቨርሲቲ ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ በብዙ ድካም የተገነቡ ተቋማት ላይ የተፈጸመው ውድመት ልብ ሰባሪ ነው ይላሉ።
ጤናማ አእምሮ ያለው ሰው፣ normally እንደ ሰው የሚያስብ ሰው፣ ትላንት ሀገርን መርቻለሁ ብሎ ስናገር ከነበረ ቡድን እንደዚህ አይነት ነገር ተፈጥሮ ስታይ ልብን በጣም ይሰብራል። የሀዘኔ ምክንያት አንድን ላቦራቶሪን ለማደራጀት የሚወስድብንን ጊዜ ስለማውቅ ነው። የሚወስድብንን ገንዘብ ስለማውቅ ነው። እዚያ ያንን ነገር normal setup ኡን ለማምጣት የሚወስደውን የአእምሮ ልፋት፣ የአእምሮ ጥረት ስለማውቅ ነው። ህመሙ እንዲህ በቀላሉ አንድ ህንፃ እንደወደቀ አድርገህ የምትተወው አይደለምና ውድቀቱ፣ ኪሳራው እጅግ የተጋነነ ነው የሚል ነገር ነው ያለኝ።
በታሪካቸው ብዙ ተፈትነው በአሸናፊነት ለቆሙት ኢትዮጵያውያን ይሄ በፍጹም መንገዳቸውን ሊገታ አይችልም ይላሉ ፕሬዝዳንት። የሁሉም ኢትዮጵያውያን የጋራ ሀብት የሆኑት ከፍተኛ የትምህርት ተቋማት በውድመታቸውም የሚመጣው ህመም የጋራ ነውና እነዛን ለማቋቋም ትብብሩ እንዲጠናከር ተጠይቋል።
አፍንጫ ስመታ አይን ያለቅሳል፣ ወሎ ሲፈርስ ቦንጋም አብሮ ፈርሷል የሚል ጠንካራ feeling ነው ያለኝ፣ የእውነት እንድነግር ከፈለከኝ ማለት ነው። ወልዲያ ፈርሷል ስባል ጅማ ፈርሷል ዩኒቨርሲቲ፣ ሚዛን ቴፒ ዩኒቨርሲቲ ፈርሷል፣ ወለጋ ፈርሷል። በዚህ ልክ ተናግተናል። በዚህ ልክ ወድቀናል። So ምን እናድርግ? ቶሎ restore እንዲያደርግ የማላደርግበት ምንም ምክንያት የለም።
እንደ ሀገር ለህልውና ዘመቻው የቦንጋ ዩኒቨርሲቲ የተቻለውን ሁሉ ድጋፍ አድርጓል የሚሉት የዩኒቨርሲቲው ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ አሁንም የወደሙ የከፍተኛ ትምህርት ተቋማትን በፍጥነት ለማቋቋም ካዘናችንን መፈተሽ ጀምረናል ይላሉ።
የእውነት ምን ያህል ነገር አለን store ኣችን ላይ፣ እንደው ተረፍረፍ ያለ ነገር ያለ ምንድን ያለን ለዩልን ብለናቸዋል። የወደሙ መጽሐፍት ከሆኑ በእኛ context ምን ያህል መጽሐፍ አለን? ምንድነው መርዳት የምንችለው? የወሎ ዩኒቨርሲቲ፣ የወልዲያን ዩኒቨርሲቲ አቅማችንስ ምን ያህል ነች የሚለውን ቁጭ ብለን ተመካክረን ምን እናድርግ የሚለውን በራሳችን የያዝነው፣ በራሳችን ልንሄድ ያሰብነው ርቀት፣ በራሳችን ልንደግፋቸው የተዘጋጀነው ዝግጅት እንዳለ እነግርሃለሁ።
አሸባሪ ቡድኑ የትምህርት ተቋማትን ሲያወድም በትውልዱ ላይ የስነ ልቦና ስብራት በማኖር ዘላቂ ህመም፣ ቂምና ጥላቻን ለመትከል ነው። ኢትዮጵያውያን ግን ይላሉ ዶክተር ጴጥሮስ ከችግሩ ይልቅ መፍትሄው ላይ ማተኮር አለባቸው።
ትላንት ያወደሙት ውድመት ሳያንስ እኛም ውድመቱን propagate እያደረግን ውድመቱን ከትውልድ ወደ ትውልድ እንዲሸጋገር መልሰን መላልሰን እየደገምነው እየደጋገምነው ተሸናፊ ምንነትን፣ ጨለምተኝነትን ለራሳችን ባናውጅ፣ ስንደጋገፍ፣ እርስ በርስ ስንመካከር፣ ስንረዳዳ ከትላንት የተሻለ እውነት ላይ እንቆማለን።